አስፋልት ድረስ እዚህ እስከ አስፋልት።
ይደውልላታል፣ ይደውልላታል።
ሳይሞክር አልቀረም መደወል።
እንዴ ታዲያ ስንቴ ነው? ሶስቴ እኮ ነው የመጣው።
ኧረ
እውነት አንቺ ምሳ ሄደሽ
ደካማ ጎኑን አይቶ ነው በቃ የሚገባ። ከዳሩ ላይ ጀምረን
እኛ እናደርገዋለን ለእናንተ። ይሄ ብትን እያለ የሚመጣው ስቴዲዮ ውስጥ አሁን እንደዚህ ነው።
ከዛ ወደዚህ እንደዚህ
አሁን ተጠጋን ጨረስን። ከዛ እዚህ ላይ rake እንጠቀማለን። Rake አድርገን ብቻ ነው የምንጠቀመው ወደ ላይ። የ plane ያ ቢሆን እያንዳንዷን ድንጋዋን ብቻ ህዝቡ መነጠል ይችላል ራሱ። እናደርጋለን።
አሁን በየስብሰባ ታዲያ የኛ ወረዳ ያለው
እዛ ጋ ይሄ ኔትወርክ ያለበት ቦታ አሁን ድሬ መሆን የለበትም ነበር።
የኮብልስቶን ስራ ለውድድራችን የመጀመሪያ ነው። ይሄ ተግባር የሚከናወነው በክልሉ 1 ሚሊዮን ብር በጀት፣ ወረዳ በተመሳሳይ 1 ሚሊዮን፣ ቀሪውን ደግሞ ሆኖ የተሰራው 0.75 ኪሎ ሜትር ነው። ለዚህ አጠቃላይ የወጣው ወጪ 3,289,709 ብር ከ06 ሳንቲም ነው። በአጠቃላይ እንግዲህ ይህ ስራ ሲከናወን በርካታ ተግባሮች የተከናወኑ ከመሆኑ አንጻር በቂ ተፋሰስ ያለውና ለረጅም ጊዜ አገልግሎት እንዲሰጥ ተደርጎ በጥራት የተሰራ ነው ማለት እንችላለን። መስፈርቶች አሉት። የኮብልስቶን ብዙ የመኪና ፍሰቶች transportation ፍሰት የማይበዛቸው መሆን አለባቸው። ብዙ እንስሳቶች የማይተላለፉበት መሆን አለበት። በርካታ የህብረተሰብ ክፍሎችን ሊጠቅም የሚችል መሆን አለበት። ይሄ ደግሞ ጥቅምት ላይ በነበረው በህዝብ ኮንፈረንስ ሰፈሮቹን ለይተን አቅርበን ይሄ ሰፈር በመመረጡ በከተማው ህዝብ የተመረጠ ስለሆነ ነው ያ ቦታ እንዲገነባ የተደረገው።